الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። እነሆ ሳምንታዊ የስአሉነክ የተሰኘው ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ባለፈው ሳምንት አንስተን የነበረውን ርዕሰ ጉዳይ ዛሬም ልንቀጥለው ከእናንተ ጋር ቆይታ እናደርጋለን። እንደተለመደው በተለያዩ የአስተያየት መቀበያ አማራጮቻችን ጥያቄዎቻችሁን ላደረሳችሁን ቤተሰቦቻችን ሁሉ ላቅ ያለ ምስጋናችንን እናቀርባለን። ዛሬም እንደዚሁ በፕሮግራሞችን ላይ አስተያየት ካላችሁ እንደዚሁም ጥያቄዎቻችሁን መላክ የምትፈልጉ ከሆነ 9282 ላይ YS ን በማስቀደም ልትልኩልን ትችላላችሁ። እንደዚሁም በዋትሳፕ ወይም በቴሌግራም በ text በ audio ወይም በመደወልም አስተያየት መስጠት የምትፈልጉ ካላችሁ በ0948992121 ላይ ልታደርሱን ትችላላችሁ። አሊያም ደግሞ በ social media አማራጮቻችን ልትከታተሉን ትችላላችሁ። ከዚህ በፊት ተከናውነው ያለፉ የየስአሉነክ ፕሮግራሞችን መከታተል ከፈለጋችሁ በሚንበር ቲቪ የዩቱብ ቻናል ላይ ታገኟችኋላችሁ። @ሚንበርቲቪ ብላችሁ search አድርጋችሁ subscribe እንድታደርጉና ያለፉ ፕሮግራሞቻችንን ከ playlist ውስጥ አግኝታችሁ እንድትከታተሉ ከወዲሁ እንጋብዛችኋለን። ዛሬም እንግዲህ ከእናንተ የመጡ ጥያቄዎችን እንደዚሁም ከዚሁ ከመድረኩ የምናነሳቸውን ሀሳቦች እያስተናገድን ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛለን። የስአሉነክ ጀመረ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የስአሉነክ ነው በመከታተል ላይ የምትገኙት በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ዛሬም ከእናንተ የመጡ ጥያቄዎችን እንደዚሁም ከዚህ ከመድረኩ የምናሰናዳቸውን ጥያቄዎች ለተወዳጁ ሼክ እያቀረብን ምላሽ የምናሰጥ ነው የሚሆነው። ምላሻችሁን ወደምታገኙበት ፕሮግራም ወደ የስአሉነክ ስለመጣችሁ በድጋሚ እንኳን ደህና መጣችሁ እንላለን። ሼክ أهلا وسهلا በድጋሚ جزاكم الله خير። እንግዲህ ሳምንታችንን ጠብቀን ተገናኝተናል። ባለፈው ሳምንት በሰፊው እንተነተነዋለን ብለን አስበን የነበረውን ርዕሰ ጉዳይ መነሻውን አንስተን ነበር። በተለይ ብዙዎቻችን አረዳዱ ላይ ክፍተት አለብን ብለን የምናስበው የቢድዓ ጽንሰ ሀሳብ ነው። ብዙ ነገሮች ነገሩን ቢድዓ ነው ቢድዓ አይደለም ብለን የምንለየው ምን ሲሆን ነው? ያንን ተግባር የሚተገብር ሰው ሙብተዲዕ ነው ሙብተዲዕ አይደለም ብለን የምንጠራው በምን መለያ ነው? አንድ ነገር ቢድዓ ለመባል ምን ማሟላት አለበት? የሚሉትን ሀሳቦች እያነሳን ቆይታ አድርገናል። በተወሰነ መልኩ እንግዲህ መግቢያው ላይ ያነሳናቸው ነጥቦች አሉ። ከመልእክተኛው ዓለይሂ ሰላቱ ወሰላም ሐዲሶችም እንደዚሁ ምን ማለት ተፈልጎ ነው እነዛ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በኹጥባቸው وكل بدعة ضلالة وكل ضلالة في النار የሚሉ ሀሳቦችን አንስተዋል እና እነዚህን እንዴት ነው የምናስተናግደው? እናታችን አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ እንደዚሁ من عمل عملا ليس عليه أمرنا فهو رد የሚለው ሀሳብ ምንድን ነው የሚለውን በመጠኑ ነክተነዋል። ዛሬ የምናነሳው ሀሳብ በሰፊው ተመልካቾችም እንዲያጤኑት የምንፈልገው ከቢድዓና ቢድዓን በተመለከተ ሰዎች ቀልጠፍ ባለ መልኩ ቀለል ባለ መልኩ እንዲረዱት ማዕቀፍ ነገር ማግኘት እንችላለን ወይ? እንዲህ ከሆነ እንደዚህ አስተናግዱት፣ እንዲህ ከሆነ ግን እንደዚህ አይነት አቋም ያዙ የሚል ሀሳብ ካለ እሱን ብናነሳ ነው። በተለይ አንድ ቃዒዳ አለ ቢድዓን በተመለከተ የሚነሳ وكل بدعة في دين الله لا أصل لها استحسنها الناس بأهوائهم سواء زيادة فيه أو بنقص منه ضلالة تجب محاربتها የሚል ሀሳብ አለ። ከዛ ግን والقضاء عليها بأفضل وسائل التي لا تؤدي إلى ما هو شر منها የሚል አለ። ከዛ ይቀጥልና والبدعة الإضافية والتركية والالتزام في العبادات المطلقة خلاف فقهي የሚል ሀሳብ እንደዚሁ ተነስተዋል። لكل فيه رأيه ولا بأس بتمحيص الحقيقة بالدليل والبرهان። ይህንን ሀሳብ እንዴት አድርገን እንረዳው የሚለውን ነጥብ ነው እንግዲህ ዛሬ ኢንሻአላህ በሰፊው የምንተነትነው። ወደ እርስዎ ልምጣ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ቢድዓ በጥንት ጊዜ ጀምሮ ከዚህ በፊት መነሻው ላይ እንዳነሳ ነው እንደው አህለል ቢድዓ ወልአህዋ ሲባል መን ዩራዱ ቢህም ማን ናቸው፣ ፊ እስጢላሓት ዑለማ ምን አይነት ሰዎችን የሚሻበት የሚለውን ከዚህ በፊት አንስተናል። ማንን ነው የሚያካትተው የሚለውን ባለፈው አሳይተን አብዛኛው ኢዕቲቃድና ሙዕተቀድ ላይ ያለን ጉዳይ የሚመለከት ነው በብዛት በእነሱ ውስጥ ላሐቸው። እነማ ኺላፍ ፊቅህ ወይም ደግሞ ሌላው ዓመሊ የሆነው ላይ አንዳንድ ጊዜ ባይሆን የዓመሊው مظهر من مظاهر أهل البدع በሙዕተቀድ የወጡ ሰዎች መገለጫ ሲሆን፣ ለምሳሌ إنكار المسح على الخفين ይሄ የአህለል ቢድዓ የእነሱ መገለጫ ስለሆነ ምናልባት ይህን إنكار ማድረጉ ፊቅህ ከመሆኑ ጋር መስአላ ፈርዕያ ፍቅህያ ከመሆኑ ጋር ግን ወደዛ ሊያስመድበውም ይችላል።
ያ ማለት በአቂዳ መስመር ላይ ያለ አረዳድ ነው። በዋነኝነት አህለል ቢድዓና አህል ሱናን የሚለየው ወይም በሐቅ ላይ ያለውንና በስህተት ላይ ያሉ ተብሎ የሚባለው በዋነኝነት በዑለማዎች ዘንድ ኢስጢላህ የሚታወቀው ይሄ ነው። በፊቅህ አጀንዳዎች ላይ ሲሆን ግን ጉዳዩ በ specific በተወሰኑ ተጥቢቅ የሚደረጉ ወይም ተግባራዊ ዒባድ ልምምዶች ላይ እነዛ አህሉል ቢድዓዎች የሚታወቁባቸው ጉዳዮችን የተገበረ ሰው ነው ወደዛ ሊጠጋ የሚችለው ብለን መረዳት እንችላለን
እንጂ አንድ ግለሰብ የሆነች ነገር ما لم يكن له أصل የሌለው ነገርን እንደው ቢድዓነቱ ላይ ምንም ጭቅጭቅ የሌለው ነገር ቢሰራ ሙብተዲዕ ልንለው አንችልም። ሙብተዲዕ ልንለው አንችልም። ለምሳሌ አንድ ሰውን በሆነ ወንጀል ላይ ቢወርቅ ከእስልምና እንደማናወጣው ሁሉ ማለት ነው ልንለው አንችልም። طيب جميل። ይሄን ካልን ዘንድ ቢድዓን ታዕሪፍ ሲያደርጉት ዑለማዎች መካከል ሁለት መንገድ አለ፣ ሁለት መዝሀብ አለ፣ ወይም ሁለት ጠሪቅ አለ፣ ሁለት መንገዶች አሉ። አንደኛው መንገድ የአብዛኛው ዑለማዎች መንገድ ሆኖ እናገኘዋለን። እሱም ምንድን ነው? ቢድዓ ማለት በዲን ውስጥ የሌለን ነገር ማምጣት ማለት ነው። የሌለና አዲስ ነገርን ማምጣት እንግዲህ ወይም አስሉ መሰረቱ የሌለው ማለት ነው። ይሄ ትንሽ ሰፋ ይላል። ሁለተኛው አገላለጽ ግን ሁሉም አዲስ እክትራዕ ሁሉ ብሎ ይላል። ግን ሆኖ በሀሳብ ላይ ይስማማሉ። ለምሳሌ እነ ሻጢቢ፣ እነ እብን ሐጀር፣ እነ እብን ተይሚያ ይሄኛውን ሁለተኛውን አቋም ይይዛሉ። በሀሳብ ላይ እንዴት ነው የሚስማሙት? አብዛኞቹ የሚስማሙት ምንድን ነው? ቢድዓ ማለት ما كان له أصل أو ما كان يندرج تحت قاعدة كلية أو تحت قاعدة جزئية فرعية የሚካተት ምን ማለት ነው? ከጥቅል የሸሪዓ ማዕቀፍ ውስጥ ሊወጣ የሚችል ከሆነ፣ የሚካተት የሚችል ከሆነ፣ ወይ ደግሞ ከአንዲት የሸሪዓ ልዩ ጉዳይን የምታይ፣ ቅርንጫፋዊ ጉዳይን የምታይ ማዕቀፍ ውስጥ የሚካተት ከሆነ እሱ ቢድዓ ሊባል አይቻልም። ስለዚህ በእነዚህኞች አጠራር ወይም በመጀመሪያዎች ቀውል አጠራር بدعة حسنة تساوي سنة حسنة፣ من سن سنة حسنة የሚለው سنة حسنة بدعة حسنة አንድ ነው የሚል አቋም ነው ያላቸው።
አዲስ የሚገኝ ነገር ከመሆኑ ስለሆነ ግን ከሸሪዓው ማዕቀፍ ያልወጣ ስለሆነ
ያልወጣ በመሆኑ ማለት ነው። እሱ ነው።
እሱ ቢድዓ ሐሰና ወይም ደግሞ በሱ ትይዩ ሱና
ሐሰና የሚለው ጋር እኩል ናቸው፣ في معنى واحد ናቸው። طيب جميل። እንግዲህ ስለዚህ ቢድዓተን ሐሰናና ሱነተን ሐሰና አንድ ነው የሚል አቋም ነገር ነው ያለው። እነዛኞች ጋር ይሄኛውን ቢድዓ ብለን አንጠራውም፣ ሱና ሐሰና ነው ብለን የምንጠራው ነው። ስለዚህ ሙአዳው አንድ ነው ማለት ይቻላል። ስናይ ወደ አንድ ቋት የሚፈስ ጉዳይ ሆኖ ነው የምናገኘው። ግን እንደው እንደ ዑለማው እንደ አጠቃላይ ሸሪዓ ላይ መጨመር ወይ መቀነስ፣ ይሄ አዲስ ነገር በመሆኑ መጨመሩም መቀነሱም መቅቡል እንደማይሆን ምንም ጥርጥር የለውም። ተቀባይነት የሌለው ለመሆኑ ምንም ጥርጥር የለውም። ላኪን ጭማሬ ነው መሰረት አለው የሚለው ጉዳይ ላይ ነው
ልዩነቱ እሱ ላይ ነው።
እዚህ ላይ ነው።
ምክንያቱም አንድ ጉዳይ ለምሳሌ ማዕዚረትን ጉዳዩ ለምሳሌ አዝካር ነው እንበል፣ የዚክር ጉዳይ ነው። So ዚክሩ አለ። ለምሳሌ ሱብሓነላህ የሚለው ቃል ሊሆን ይችላል። ሱብሓነላህ የሚለው ቃል በኢስላም ተቀባይነት ያለው ጉዳይ ነው። መልእክተኛውም ዓለይሂ ሰላቱ ወሰላም ሱብሓነላህ እንድናበዛ አዘዋል። የሆነ ያችን ሱብሓነላህ የምትለዋን ቃል አንድ ሰው በሰላት ሰዓት ወይም በተነስ በመጣባቸው ሰዓታት ብቻ እንዲደረግ ወይም እንዲባል ተሽጂዕ ያደርጋል። የሆነ ሰው ደግሞ ሙጥለቅ ነው ብሎ በፈለግኩት ሰዓት በፈለግኩት ቁጥር ልክ ሙቀየድም አድርጌ ሙጥለቅም አድርጌ ልሰራው እችላለሁ ብሎ ይነሳል። ስለዚህ ሁሌ ከመግሪብ ሰላት በኋላ 100 ሱብሓነላህ እላለሁ ካለ ይሄ ሰውዬ አስላለኝ ይላል። ግን በዚህ ሀይአ፣ በዚህ ቅርጽ፣ በዚህ ይዘት ግን መልእክተኛው ዓለይሂ ሰላቱ ወሰላም አላዘዙበትምም አልተገበሩትምም፣ ወይም ሲተገበርም አይተው ዝም አላሉም። ስለዚህ አሁን ይህንን specific ነገር እንደው ለማጥበብና በተለይ የፊቅህ ጉዳዮች በጥልቀት ለማይረዳ ሰው ለማብራራት ማለት ነው። ይህንን specific ጉዳይ ቢድዓ ነው ልንለው እንችላለን?
አንችልም። ቆይ አሁን ወደሱ ልንመጣ ነው። ዋናው ነገር ምንድን ነው? ይሄ መሰረቱን እናስይዘው። ስለዚህ አሁን ቢድዓን በተመለከተ እንደው እንደ መሰረቱ አዲስና መሰረት የሌለው ከዲኑ ላይ መጨመርም ማጉደልም ምንም ጭቅጭቅ የሌለው ጉዳይ ነው ማለት ነው። إنا نحن نزلنا الذكر وإنا له لحافظون ብሏል። አላህም ይህንን በዲኑ ላይ አንድ ነገር መጨመርንም አይፈቅድም። የአላህ ጥበቃም አለ፣ የዛው ዲኑን የመጠበቅ አካል ነው። ላኪን ግን ግለሰቦች ሊሳሳቱ ከመቻሉ ጋር ማለት ነው። ዲኑ እንደ ዲኑ የተጠበቀ ነው። ላኪን በዚህ ሂደት ውስጥ በአዲስ ነገር በሚባለው ነገሮች ውስጥ አንደኛው መሰረት ያለው ነገር በዲኑ መሰረት ያለው ሻጢቢ እንደሚሉት ቢድዓተል ኢዳፊያ ብለው የሚጠራው አዲስ ነገር ነው። ግን የአፈጻጸም መንገድ ቢድዓ ኢዳፊያ ልንለው እንችላለን። ወይ ደግሞ የሆነ ከይፍያው ጉዳይ እሱን በተመለከተ እዚህ ውስጥ የሚካተት አይደለም። ለምሳሌ ወይም ደግሞ التزام፣ አሁን ቅድም እንትን ያነሳው التزام في مطلق العبادات። እንግዲህ التزام የምንለው التزام طاعة ثابتة في الشريعة፣ በሸሪዓ የተረጋገጠ የሆነ ዒባዳ ጧዓ አለ። ያንን ራሱ ላይ ግዴታ ማድረግ ወይም ደግሞ ውርድ አድርጎ መያዝ፣ እንዲህ እንዲህ አይነቶች ላይ አሁን ቢድዓ ኢዳፊያ ወይም ቢድዓ ሐሰና ልንለው እንችላለን ነው ይሄ የምንለው ማለት ነው። ይሄ ያው ሱነተን ሐሰና እና ቢድዓተን ሐሰና ኩሉ በሚለው በአብዛኛው ዑለማዎች ሀሳብ በእነዚህኞች የሆኑ እንደሆነ እነ ኢብን ሀጀርና እነ ሻጢቢ የሆኑ እንደሆነ ይሄኛውን ቢድዓ የሚል ስያሜ ስለምን እንሰጠዋለን የሚል አቋም በተለይ ሻጢቢ አዕቲሳም የሚባል ኪታባቸው ላይ እንደዚህ አይነት ነገር ቢድዓተን ሐሰና አይደለም፣ ይሄ ሱነተን ሐሰና ነው ሊባል የሚቻለው የሚገባው።
ከተስሚያው ጀምሮ ቢድዓ ማለት የለብንም።
እነሱ ታዕሪፍ ላይ ነው የተለያዩት። ጅምሁሮቹ ታዕሪፍ ሲያደርጉት ቢድዓ ማለት فعل ما لم يكن معهودا في عصر رسول الله صلى الله عليه وسلم፣ በእሳቸው ዘመን ያልታወቀ ያልተለመደን ነገር መስራት ማለት ነው ብለው ጅምሁሮች ታዕሪፍ አድርገው በዛ ውስጥ ምን አለ? ዋጅብ ይሆናል፣ ሙሐረም ይሆናል፣ የተወደደ አለ፣ እንትን አለ፣ ደረጃ ወጡለት፣ መዝሙም መምዱሕ የሚባል ነገር ውግዝና እንትን ያለ አለ ብለው ከፈሉት። እሳቸው ዘመን ላይ ያልተሰራ የሚለው። እነዚህኞች ሆኑ እንደሆነሳ ቢድዓ ማለት አዲስ መጤ ነገር ሁሉ ማለት ነው እና በዲን ላይ አዲስ መጤ ነገር ነው እና ይሄ ለሁለት የመክፈል እንትኑ ላይ ብዙም አልሄዱበትም እነሱ። ዙሮ ዙሮ ግን የቃላት ልዩነት ነው እንጂ ቢድዓተን ሐሰና ብለው የሚጠሩት እነዛኞች ሱነተን ሐሰና ብለው ما كان ያው ሐዲሱስ እንደዛ አይደለም፣ ما ليس منه አይደል? أما ما كان منه ከሆነ እነዚህኞች ቢድዓ እንለውም ሱነተን ሐሰና እንለዋለን። من سن سنة حسنة ነውና እነዚህኞች ደግሞ ቢድዓተን ሐሰና ብለን እንጠራዋለን የሚል አቋም ነው የያዙበት ማለት ነው።
ተማም። እንግዲህ ምናልባት እነዚህ እስጢላሑ ነው በጣም ልዩነት የፈጠረው ወይም ደግሞ አዲስ የምንጨምራቸው ቃላቱ ምንን ነው የሚያስይዙት የሚለውን ሀሳብ ነው በደንብ የምናነሳው። ምናልባት የአፍታ ረፍት እንውሰድ እና ሼኽና አሁን ኩል የሚለውን አንስተናል። ከዛ ቢድዓ የሚለው በታሪፉ ችግር የለም። ሁሉም የሚለው ውስጥ ما ليس منه ሲሆን ነው እንጂ ما كان منه ግን እዛ ውስጥ አይገባም፣ ኩል ውስጥ አይገባም ብለን የምናነሳው ነገር አለ። ከዲን ከሆነ፣ ከእስልምና ውስጥ መሰረት ካለው እና አፈጻጸሙ ላይ ከሆነ ልዩነቱ፣ አፈጻጸሙን በተመለከተ የትኞቹ ሙጥለቅ ናቸው፣ የትኞቹ ሙቀየድ ናቸው የሚለውንም እንደዚሁ ማወቅ ይፈልጋል ማለት ነው። የአፍታ ረፍት እንውሰድና ስንመጣ እነዚህንም ኢንሻአላህ በደንብ እናነሳቸዋለን። ከዛ ውጭ ግን የቅድም ሶስት ነገሮች አንስተናል። አንደኛ ቢድዓ ኢዳፊ የሚባል አለ።
መጨመር ማለት ነው አይደል? ወይም ተጨማሪ የሆነ ከዒባዳዎች ላይ የተጨመረ ብለን ያነሳናቸው ነገሮች አሉ። ተርክ ደግሞ የሚባል ነገር አለ። ብዙ ጊዜ አናውቃቸውም። ተርክ ማለት መተው፣ አለማድረግ ማለት ነው። ተደጋጋሚ አንድን የዒባዳ አይነት በቋሚነት አለማድረግ፣ ይሄስ እንዴት ይታያል የሚለው ነው። ከዛ ውጭ ደግሞ የሆነኛውን ነገር ላዚም አድርጎ ይዞ መሄድ እንደው በምሳሌ በደንብ ኢንሻአላህ አብራርተን እንመለከተዋለን። ከረፍት በኋላ እንመለሳለን። ተመልካቾቻችን እየተከታተላችሁ ያላችሁት የስአሉነ ከተሰኘው ፕሮግራማችን ነው። የአፍታ ረፍት ወደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ ኢንሻአላህ። ተመልሰናል። የተወዳችሁ ተመልካቾቻችን በመከታተል ላይ የምትገኙት የስአሉነ ከተሰኘው ፕሮግራማችንን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ከአፍታ ረፍት በፊት አንስተነው የነበረው ቢድዓን በተመለከተ እንዴት አይነት አረዳድ ሊኖረን ይገባል የሚለውን ሀሳብ ነው። ቢድዓን በተመለከተ ከተነሱ ነጥቦች መካከል አንድ ጉዳይ ቢድዓ ነው አይደለም የሚለውን ጉዳይ ለመለየት ከእስልምና መሰረቶች ውስጥ የትኛው ከእስልምና ካስቀመጣቸው የትኛውም አይነት አስተሳሰቦች ውስጥ ውጪ መሆን አለመሆናቸውን መጀመሪያ ማረጋገጥ ያስፈልጋል። አይ ጉዳዩ እስልምና ውስጥማ አለ ካልን ይሄ ታዲያ እንዴት ነው የሚታየው? የተከለከለው ما ليس منه ከእስልምና ውስጥ ያልሆነ ወይም ደግሞ من عمل عملا ليس عليه أمرنا የኛ ጉዳይ የሌለበት የኛ ትእዛዝ የሌለበት ነውና የተባለው እሱ በሆነ መልኩ ካለ ቀጥሎ የሚመጣው አፈጻጸምን በተመለከተ እንዴት ነው መረዳት ያለብን የሚለውን እያነሳን ነበር። ሸኽና እንግዲህ ቢድዓን በጥቅሉ ስንረዳ ሁል ጊዜ ሰዎች የሚያነሷት ጥያቄ ኩል የምትለዋ ነች። ባለፈው አንስተነዋል። በእርግጥ ኩል ስንል ምን ማለታችን ነው የሚለውን የትኛውን ያሳያል፣ ባዕድ ማለት ነው ወይ ኩል ማለት የሚለውንም እንደዚሁ ለማየት አንስተናል። ስለዚህ ሰዎች ቢድዓ የሚባለውን ነገር በእነሱ አረዳድ ይሄ ቢድዓ ነው ብለው ካሉ በኋላ ቢድዓን መቃወም ካለባቸው በምን አይነት መልኩ ነው መቃወም ያለባቸው የሚለውም አንዱ መንገድ ነው። እስልምና ያስቀመጣቸው ነገሮች ይኖራሉ በሚል ማለት ነው። ሁሉም ሰው አዲስ መስሎ የታየውን ነገር ሁሉ ቢድዓ ማለት ይችላል ወይ? ቢድዓ ደግሞ የተደረገ ነገር ብቻ ነው ወይም የሚተገበር ነገር ብቻ ነው ወይስ መተውም የዛ ቢድዓ አካል ሆኖ መጠቀም ይችላል የሚለውን እናንሳና እንዴት አድርገን ነው ቢድዓን መከላከል የምንችለው የሚለውንም እናንሳ።
طيب ጀሚል፣ ቅድም ከረፍት በፊት ያወራናቸው ቢድዓ ኢዳፊያና ወይም የአፈጻጸም መንገድም የምንለው ሁለት ነገሮችን ግልጽ ሊሆኑልን ያስፈልጋል። የመጀመሪያው አንድ ነገር በሸሪዓ አለ፣ ያን የሚመስል ነገር ወይ ደግሞ የሆነ ጥቅል ጥላ ውስጥ ሊገባ ቃዒዳ ኩልያ ውስጥ ሊገባ የሚችል ነገር ሌላ እሱን ተመሳሳይ ነገር ማድረጉ ይሄ ኢዳፊ ሊባል ይቻላል። ለምሳሌ ሙጥለቅ ልዒባዳ ነው የተፈለገው። በዛ በሙጥለቅ ልዒባዳ ውስጥ የሆነ አይነት ዒባዳን በዛ ውስጥ ጥቅል አላህን ዝከሩ የሚል ሊሆን ይችላል። በዚክር ውስጥ አላህን አስታውስ፣ ቁርአን መቅራት ሊሆን ይችላል፣ ተስቢህ ሊሆን ይችላል። የሆነውን ነገር በዛ ውስጥ ማስቀመጥ ነው የሚሆነው። ሌላኛው ደግሞ ምንድን ነው ይሄ እልቲዛም የምንለው ደግሞ እልቲዛም የምንለው አስሉን ራሱን ስሩት ተብሏል። ግን በዛ ወቅትና በዛ ሁኔታ አልሆነም። ከይፍያው ላይ ሰላት አለ ነቢ አውርዱ ተብሏል። ሲረን ነው ጀህረን ነው፣ ከዚህ በፊት እንዳነሳ ነው ጀማዓተን ነው ፉራዳ ነው ለብቻ ነው ወይ በጀማዓ ነው በሚስጥር ነው በሲር ነው የሚል አልተገደቡም። صلوا عليه وسلموا تسليما ተብሏል። ይህን ያፈጻጸም ሁኔታውን ለግለሰቦች ነው የምንተውና የሆነ አይነት መንገድን ቢጠቀሙ ምናልባት ይሄ ጉዳይ ለግለሰቦች የተተው ሊሆን ይችላል ወይም ቢድዓትን ሐሰና ውስጥ ሊካተት ይችላል የሚል ነው። ከዛ ውጭ በተረፈ ደግሞ ቢድዓ ተርክያ የሚባለው ጉዳይ እንደ ሸሪዓ ሀል ተርኩ ተሽሪዑን እንደው መተው የነቢ ሰለላሁ ዐለይሂ ወሰለም መተው ማለት ነው። የተውት የእሳቸው የተውት ነገር ተሽሪዕ ነው ተሽሪዕ አይደለም። እሱ አብዛኛው ዑለማዎች አተርኩ ለይሰ ቢተሽሪዕ ነው።
መተዋቸው ግዴታ መተውን አያስይዝም።
ያንን ነገር ድንጋጌ አይደለም። ምናልባት ለኢባሓ ሊሆን ይችላል ወይም ደግሞ ለሆነ ምክንያት ሊሆን ይችላል። መተው የሚባለው ነገር በራሱ ተሽሪዕ ድንጋጌ አይደለም። እብኑ ተይሚያ የሆኑ ሁለት ቀይዶችን مع قيام المقتضي ሙቅተዲ ከመኖሩ ጋራ፣ የሚያስፈር ነገር ከመኖሩ ጋራ ከተው ደግሞ ሌላ ዙሩፎች ሙሒጥ ከሆኑበት ተሽሪዕ ሊሆን ይችላል የሚል የእሱ አቋም አለ። ብዙዎች የእሱ እንደሆነ ይሄ የጅምሁር ዑለማና ወይም የኡሱልዮች አቋም እንዳልሆነ ይናገራሉ። المهم ተርክን በተመለከተ የእሳቸውን ተርክ ማለት ነው፣ የነቢን صلى الله عليه وسلم ወይም የሙሸሪዑን ተርክን በተመለከተ።
ማለት እሳቸው አንድን ነገር ይተገብሩት ነበር፣ ከዛ ተውት።
እንደው ጭራሹኑ አንድ ነገር አለመስራታቸው።
አለመስራታቸው ከናካቴው እሳቸው ስላልሰሩት አይሰራም ማለትን አያስይዝም።
እነሱ አልሰሩትምና እንተው አያስይዝም። ወይም ያን ነገር መስራት ቢድዓ ነው ወይም ይሄ ነው ማለትም አያስይዝም። ተሽሪዕ አይደለም መተው የሚባለው ነገር፣ ተሽሪዕ ነው፣ ድንጋጌ አይደለም ነው የሚሉት።
ዒባዳ ላይ ነው ይሄ የሚሆነው ወይስ የትኛውም አይነት አዕማል ላይ ነው?
እኮ ኢባዳውም ላይ ቢሆን ማንኛውም ላይ ቢሆን እንደዛ ነው ሊሆን የሚቻለው። ለምንድን ነው? تحت إطار عام የሚገባበት አጋጣሚ ከሆነ بدعة حسنة ሊሆን ይችላል ወይም سنة حسنة ሊሆን ይችላልና ማለት ነው። ያኛው መተዋቸው በራሱ ተሽሪዕ አይደለም መተዋቸው።
እሱ መነሻ አሁን ብዙ ጊዜ ስለሚነሳ ነው። ማዕዚራ ሼክ፣ ብዙ ጊዜ የሆነ ነገር ሲደረግ መልእክተኛው ዓለይሂ ሰላቱ ወሰላም ሰርተውታል ይላል። አልሰሩትም። ካልሰሩት ቢድዓ ነው ይሆናል ማለት ነው።
ይሄማ እንደዛ አይደለም። ይሄን ማለቱ ራሱ ተገቢ አይደለም። ለምንድን ነው ተገቢ የማይሆነው? ባይሰሩት ተናግረውት ሊሆን ይችላል፣ ወይ ደግሞ በቂያስ ውስጥ የተካተተ ነገር ሊሆን ይችላል፣ ወይ በመሷሊሕ አልሙርሰላ ውስጥ የሚካተት ሊሆን ይችላል፣ ወይ ደግሞ መሳድር ተሽሪዕ የምንላቸው በንግግራቸው የመጣ ሊሆን ይችላል። በብዙ መንገዶች ሊመጣ ይችላል። ወይ ደግሞ فهم من فهوم المجتهد ሊሆን ይችላል። በማንኛውም መንገድ እነሱ ኢልሐቅ በሚያደርጉበት መንገድ في النهاية እንደዛ አይደለም የሚባለው። ይሄ በሸሪዓው እንዴት ይታያል ነው እንጂ የሚባለው። እሳቸው ሰርተውታል ወይ ሳይሰሩት ተናግረውት ሊሆን ይችላል። በቂያሱ የገባ ሊሆን ይችላል። ወይ ደግሞ አዲስ ክስተት ሆኖ ሲያበቃ በጥንት ጊዜ የመጣው የቁርአን የሐዲስ እንትን ውስጥ ኢጣር ውስጥ የሚገባ፣ በዛ ውስጥ የሚካተት ሊሆን ይችላል። ያው ሸሪዓ ለሁሉም ዘመን ለሁሉም ጊዜ ብቁ ነው አይደለም የምንለው፣ ዘመን አይገድበውም ጊዜ አይገድበውም አይደለም የምንለው። አንደኛው እኮ ይሄ ነው መገለጫው። ስለዚህ ሰርተውታል የሚለው እንትን አይደለም፣ ቋሚ የነገራቶች መረጃና መለኪያ ሊሆንም አይገባም።
ለመከልከልም ለመፍቀድም እንትን አይሆንም፣ እና ሁለተኛው በዚሁ እርከን በዚሁ እኩያ የሚመጣው ደግሞ ልክ እንደዚሁ ዘመን ነው፣ በሰለፎች ያልተገኘ ነገር ነው ደግሞ የሚባልም ሀሳብ አለ።
አይገባም። ነፍስ እሺ፣ ሰለፎች ያልተገኘ ነው ወይ? ሐስር እንደው አሁን ራሱ ሐስር ማድረግስ ይቻላል ወይ? የሰለፎችን አቋል እኮ እነዚህ አኢማዎቹ የነሱን مما سمعوه من الصحابة والتابعين وتابع التابعين ተድዊን አድርገው ደውነውልን እነዚህ መዝሀቦች የሚባሉት እኮ የእነሱ ዑሷራውን ዋናው ንጥሩን ነው የያዙት። ንጥሩን ነገር ከሁሎችም ሰዎች ሰብስበው፣ ከሰሓቦችም ከኪባር ታቢዒንም ሰብስበው የመዛሂቦችን አስቀምጠውልናል። ሰለፎች ስንል ምናልባት እነዚህን አራቱን መዝሀቦችን ከዛ ውጭ የምናደርግበት አጋጣሚ ሊኖር አይገባም። እንደውም አላ ረእሲም ነው፣ እነሱ የነዛ የቀደምቶቻቸውን ጭምር ሀሳብ ጨምቀው ያስቀመጡልን እነሱ ናቸው። ከሰለፎች ተገኝቷል እንዲህ የሚባለው እሱም ደግሞ ሙስተጀዳት ባልሆነ ነገር፣ አዳዲስ ባልሆኑ ነገራቶች ላይ ማለት ነው። አዳዲስ ባልሆኑ ነገራቶች ላይ ነው። አዳዲስ በሆኑ ነገራቶች ላይ ግን የሰለፎች አቋም ፈህም ከሆነ፣ እስቲንባጥ ከሆነ፣ እጅቲሃድ ከሆነ፣ ከዛ ደግሞ ጊዜውና ሁኔታው ዙሩፉ ከተቀየረ የተለየ የፈትዋ፣ የሑክም፣ የብያኔ አቋም መያዝ የሚፈቀድ መሆኑ ምንም ሸክም ጥርጥርም የለውም። ይሄ ምክንያቱም እነሱም ራሱ የራሳቸውን አቋም እንደየሁኔታው የሚቀያየሩበትን አጋጣሚ ብዙ ምሳሌዎችን መጥቀስ እንችላለን ነው። ሁለተኛው ክፍል ተርክ የሚለው አንድ ሰው የነቢን ሰለላሁ ዐለይሂ ወሰለም ሱናን መተው ይሄ ቢድዓ ያስብለዋል ወይ? ባለፈው እንዳነሳ ነው አንድን ሱና ሳቢታ፣ ቋሚ፣ የታወቀ፣ የተረጋገጠ የሆነ ሱናን አበደን የሚተው ከሆነ፣ ገይሪ ዑዝሪን የሚተው ከሆነ፣ በህይወቱ ሙሉ የሚተው ከሆነ ናም፣ ይሄ ቢድዓ ላይ እየሰራ ነው። ግለሰቡ ሙብተዲዕ ነው ማለት ባይቻልም ግን ድርጊቱ ግን የቢድዓ ተግባርን ፈጽሟል ማለት ይቻላል። ሁል ጊዜ ለምሳሌ የሱብሂ ሱና አይሰግድም አበደን፣ በቃ ህይወት ትቶታል። እንደውም يخشى عليه عدم محبته للنبي محمد صلى الله عليه وسلم የእሳቸውን አለመውደድም ምልክትም ይሆን ይችላል ተብሎ ይፈራለታል ይላሉ ዑለማዎች። የእሳቸውን እንደው አንድ ቋሚ እሳቸው የማይተውት የነበረውን አዘውትረው የሰሩት የነበረውን ሱና የሚተው ሰው ከሆነ ይላሉ። ስለዚህ በዚህኛው በኩል ላይ ቢድዓ ተርክያ ልንለው እንችላለን። ላኪን ግን የሆነ ሱናን በተወ ቁጥር ሁሉ ቢድዓ ነው ማለት ደግሞ አይቻልም እኮ አይደል? ግለሰቡ ለምሳሌ አልፎ አልፎ የሆነ ሱና ይተዋል። በዛን ቅጽበት ሙብተዲዕ ነው አንልም። ከዙህር በኋላ ቀብል ባዕድያ ላይ አይሰግድም፣ ወይም ከመግሪብ በኋላ የሆነ የሆነ ሰዓት ላይ ሊያልፈው ሊተውም ይችላል። ሆነም ተካሱለንም ሊተው ይችላል። ሙብተዲዕም ነው ወይም ደግሞ ይሄ መተው ቢድዓ ነው ልንለውም አንችልም። ይሄ ምንድን ነው ልንለው የምንችለው? ሱና የሚለው ሱናን ተወ የሚባለው ሚንሃጁን ሲተው ነው። ቅድም እንዳነሳ ነው መመሪያቸውን ጥቅል መንሃጃቸውን የእሳቸውን አካሄድ ሲተው ነው እንጂ ፊዕለን ዋሂደን አንድን ተግባርን፣ አንድን ንግግርን፣ አንድን የእሳቸው እንትን የሆነን ነገር የተወሰው አይደለም። የእንትን መገለጫ እስካልሆነ ድረስ የፍረቅ ዷላ የሚባሉት የተሳሳቱ የጠመሙ ቡድኖች የእነሱ መገለጫ የሆኑ ነገራቶችን ያንን ግን ተበኒ ካደረገ፣ ያንን አቋም ከወሰደ፣ ያንን መሰረት አድርጎ ከሆነ የወሰደው ጠብዓን ይሄ ሰውዬ ያው የዛው አካል ሊሆን ያስችለዋል ነው የምንለው። ስለዚህ ግለሰቡ አንድን ሱና በመተው ብቻ ሙብተዲዕ ነው ሊባል አይቻልም ነው የምንለው።
ጀዛከላህ ኸይር። እንግዲህ ሁሉንም ነገር አነሳናቸው። ማለት ቢድዓ ኢዳፊያ የሚባለው ነገር ምንድን ነው ሲባል አስል ኖሮት እዛ አስል ላይ ተገንብተው ያሉ ነገር ግን አፈጻጸማቸው በተለያየ አይነት ቅርጽና ሁኔታ የሚተገበሩ ነገሮች ሲሆኑ ቢድዓ ኢዳፊያ። ግን ቢድዓ ኢዳፊያ በአንዳንድ ሰዎች አገላለጽ ደግሞ ራሱ ቢድዓም አይባልም፣ ራሱ ሱነተል ሐሰና ብለን ነው ልንገልጸው የምንችለው አስል መሰረት ስላለው ተብሎ ይባላል። እነዚሁ መሰረት ያላቸው ነገሮች ተውቂፊ የሆኑና ተውቂፊ ያልሆኑ ነገሮች አሉ ብለን ማለት እንችላለን። ለምሳሌ አንዳንድ ዒባዳዎች አሉ መልእክተኛው ዓለይሂ ሰላቱ ወሰላም በተወሰነ ሀይአ በተወሰነ ቁጥር የነገሯቸው እና እነዚህ እሳቸው ለምሳሌ ሚአተ መራ ብለው የሆነን ነገር ቢገልጹ እሳቸው የሆነ ሰው 1000 ቢያደርገው ቢድዓ ሰራ ማለት ይቻላል። ለምንድን ነው? እሳቸው ሚአተ መራ ብለዋልና እሳቸው ያሉትን ብቻ ነው ማድረግ ያለብን ብለን ማለት እንችላለን ወይስ እሳቸው ሚአት መራ ያሉት በቃ ሚአት መራ ያድርገው ነው እንጂ ከዛ በላይ አያድርገው ማለት አይደለም ብለን፣ ምክንያቱም ይሄንን የሚደግፍ ወዝኩሩላህ ዚክረን ከሲራ የሚል ደግሞ ሌላ የእሱንም አቋም የእሱንም አካሄድ የሚደግፍ ሌላ ሀሳብ ስላለ ልክ እንደነዚህ ያሉ ተፋውቶች ሲኖሩ ምንድን ነው ማድረግ ያለብን የሚለውን ኢንሻአላህ የአፍታ ረፍት እንውሰድና ተመልሰን ስንመጣ እንመልሳታለን ኢንሻአላህ። ተመልካቾቻችን በመወያየት ላይ የምንገኘው ቢድዓን አስመልክቶ ነው። በየስአሉነክ ፕሮግራም ነው። በሚንበር ቲቪ ፕሮግራማችንን ስለምትከታተሉ እናመሰግናለን። ከአፍታ ረፍት በኋላ ተመልሰን መጣን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መተናል። የስአሉነክ ነው የተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት ጠይቀን የነበረውን ጥያቄ እንግዲህ ወደ መልሱ እንገባለን። ሸኽና እንግዲህ ከአፍታ ረፍት በፊት ያነሳነው ጥያቄ አለና እሱን አስመልክቶ ምን እንውሰድ?
እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ነገር በቁጥርና በተለይ የቁጥርን ጉዳይ እንጨርሰውና በቁጥር ሲገልጹት ቁጥሩ መቅሱድ ከሆነ፣ አደዱ መቅሱድ ከሆነ ላሸክ ከዛ ማጉደልም መጨመርም ከሱና አይደለም ወይም ሙኻለፈተ ሱና ነው የሚሆነው። ለምሳሌ ከየሶላቱ በኋላ 33 ተስቢሕ ሱብሓነላህ፣ 33 ተሕሚድ፣ 33 ተክቢር እንግዲህ ይህን ማለት ወይ ደግሞ ከመግሪብ በኋላ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዩሕዪ ወዩሚቱ ወሁወ ዐላ ኩሊ ሸይኢን ቀዲር 10 ይበል። ከሱብሒ በኋላ እንደዛ ይበል። ይሄ እነዚህ በቁጥር የተቀመጡት መቅሱድ ናቸውና መጨመርም ማጉደልም ተገቢ አይደለም፣ ሱናውንም ሊያስገኝ አይችልም ይላሉ።
አንዳንድ ቁጥር ደግሞ መቅሱድ ያልሆኑበት አጋጣሚ አለ። እንግዲህ እንደ ኡሱልም ምን እንላለን? መፍሁሙል ዐደድ ዒብራ የለውም። ቁጥር ለምሳሌ إن تستغفروا الله 70 مرة فلن يغفر الله لهم ነው። 70 ጊዜ 100 ቢሆን ይቻላል ማለት አይደለም እኮ። ምን ማለት ነው? 1000 ጊዜ ብትለኝ አልቀበልህም ይላል ሰው። ማለት 1001 ቢለው ይቀበለዋል ማለት ነው? እንደዛ ማለት አይደለም።
999 ቢለው አይቀበለውም፣ 1001 ሲለው ግን ይቀበላል ማለት ዒባራ ነው።
አይደለም። ይሄ ምንም እንትን የለውም፣ መፍሁም የለውም። እንደዚህ አይነት የሚሆንበት ጊዜ አለ። ነቢ ሰለላሁ ዐለይሂ ወሰለም ኩና ነዑዱ ለሁ በአንድ ቦታ ላይ ከ70 እስከ 100 ድረስ ኢስቲግፋር ያደርጉ ነበር አለ። በዚህ ብቻ እንቁም ማለት አይደለም። ይሄንን 101 ጀምሮ እስከ ተፈለገው ድረስ ላኪን ፊ ኒሃያ ምንድነው እሳቸው አንድ መጅልስ ላይ ነው ይሄን የቆጠሩላቸው። በቀን ሁለት ሶስት መጅልስ ሊኖራቸው ይችላል። አላሁ አዕለም ከማዕደን ብቻቸውን በይነ ወበይነ ረቢ ደግሞ እስትግፋር የሚያደርጉት ዚክር የሚያደርጉት ደግሞ ፈዝኩሩላህ ዚክረን ከሲራ ብሏል። አልአምር ለሁ ወሊኡመቲሂ ነው ትእዛዙና፣ ስለዚህ የፈለገውን ያክል የቻለውን አቅም ያክል ሊያደርግ ይችላል። በዚህ ሂደት ውስጥ ግን የተድሪብ ጉዳይ አይደል፣ የተምሪን ጉዳይ፣ የመለማመድ ጉዳይ ስለሆነ ይሄን ያክል ውሰድ፣ ይሄን ያክል በል፣ 500 በል፣ 1000 በል፣ 2000 በል፣ 3000 በል፣ ይሄ مع التجارب ሊሆን የሚችል ነገር ነው። ቅድም ያነሳ ነው ቢድዓ ላይ ሶስተኛው التزام የምንለው التزام العبادة المطلقة፣ ሙጥለቅ የሆነውን ዚከሩ ነው የተባለው። በዚህ ቁጥር አልተቀመጠም። ዚክረን ከሲራ ብሏል። ግን ግለሰቡ ግን ምን አደረገ? በራሱ ላይ 1,000 ላለሁ፣ 12,000 ላለሁ አለ። ስለዚህ التزام አደረገ። ይሄ ይቻላል ነው። ቢድዓ ሙንከራ ሊባል አይችልም ነው የምንለው። አቅሙ ያለው የሆነ ቁጥር ድረስ ይሂድበት ነው። التزام ቢያደርገው ምንም ችግር የለው። የውምየን በየቀኑ አንዳንድ ጁዝ እቀራለሁ ቁርአን ወይም ሶስት ጁዝ ውርድ አለኝ በየውምየንም አልተው ከዚህ በኋላ ከዚህ ሰዓት በኋላ እንዲህ አይነት ነገር ቢያደርግ ምንም ችግር የለውም ነው የሚሆነው። እንግዲህ ይሄ ጉዳይ ቁጥር ላይ ነው የምናነሳው። ላኪን ግን ሌሎች የዒባዳ አፈጻጸም መንገዶችን صلوا كما رأيتموني أصلي ብለዋል ሰለላሁ ዐለይሂ ወሰለም። خذوا عني مناسككم ከኔ ያዙ እኔ እንዳደረግኩት አድርጉት ብለዋል። በዚህ ላይ ፉቃሃዎችም ዑለማዎችም በጣም ጥብቅ አድርገው حتى حديث المسيء لصلاته እንዴት ነው ያስተማሩት፣ እንዴት ነው የሚለው በደንብ የእሳቸው በንግግር ብቻ ሳይሆን አፈጻጸም መንገዱንም ሰርተው ያሳዩት ነገርን በተመለከተ እንደው ጥቅል መመሪያ ብቻ የሰጡበት ያልሆነውን እዛ ላይ መጨመርም አይቻልም፣ መቀነስም አይቻልም። መጨመርም መቀነስም አይቻልም። ላኪን ግን ይህን መሰረት አድርገው ለምሳሌ ሶላት እኔ ስሰግድ እንዳያችሁኝ ስገዱ ብለዋል። ይህን መሰረት አድርገው እሳቸው እንደሚሰግዱት መስገድ ወይም ጭቅጭቅ ኺላፍ የሌለው ጉዳይ ነው። ከሶላት በኋላ በተመለከተ ግን يا معاذ إني أعلمك كلمات قل دبر كل صلاة اللهم أعني على تلاوة ذكرك وشكرك وحسن عبادتك። ይህን መሰረት አድርገው ከሶላት በኋላ ዱዓ ቢያደርግ ወይ ደግሞ ከሶላት ወቅት በኋላ እስቲጃባ ነው ዱዓ እስቲጃባ ነው የሚል መሰረትን አድርጎ ወይም ከዒባዳ በኋላ እንደ ጥቅል የሚደረግ ዱዓ ወደ አላህ መቃረቢያ ጾም ከጾመ በኋላ ወይም የሆነ ዒባዳ ከሰራ በኋላ ዱዓ ማድረግ ዱዓ እስቲጃባ የተሻለ ወደ አላህ ዘንድ የሚያቃርብ ነገር ነው ተብሎ ስለሚታሰብ ማድረግ ያንን መሰረት አድርጎ ከሶላት በኋላ ዱዓ ቢያደርግ ዱዓ ቢደረግ መሰረቱም እንዳለ ሆኖ በዚህ ጥቅል በአቀፍ ውስጥ ብናስገባው ቢድዓ ነው ሊባል አይቻልም። ግን ሶላት ውስጥ ያፈጻጸም መንገዱንም ሆነ እሳቸው ባሳዩት መንገድ ካልሆነ እሳቸው በሰሩት መንገድ ካልሆነ በስተቀር ከዛ ውጭ ያለ አሰጋገድ ቢኖር ይሄ ተቀባይነት የለውም። መርፉድ የሆነ ቢድዓው ወደ ሙሐረምም ወደ ضላልም ወደ ጥመትም ወደ ሐራምም የሚያደርስ ቢድዓ ነው ልንለው እንችላለን።
ተማም። እንግዲህ ወደ specific ጥያቄዎች አንገባም ኢንሻአላህ። Specific ስል ለምሳሌ ከሰላት በኋላ ዱዓ ቢድዓ ነው ቢድዓ አይደለም፣ እንደዚህ ማድረግ እንደዚህ እያለን እሱ ሌላ ጊዜ በጥያቄዎች መልኩ እናስተናግደዋለን። ግን ቃዒዳ ዓማ ነው። በጥቅሉ ግን ጉዳዩን እንዲረዳን ነው ይህንን ሀሳብ የምናነሳው። እዚህ ጋር እንግዲህ በስተመጨረሻ ዛሬ ማንሳት ካለብን አንድ ሰው ቢድዓን ሙሐረባ አለበት። መቼም በጥቅሉ ቢድዓ መሆኑ የተረጋገጠን ነገር መቃወም እንደ ሙስሊም አንድ ተግባሩ ነው አይደል? መከላከል አለብን። መልእክተኛው ዓለይሂ ሰላቱ ወሰላም ተግባር ያልሆነን፣ ሱና ያልሆነን፣ እሳቸው ያላስተማሩትን ወይም ከእስልምና ጥቅል ሀሳብና መልእክት ጋር የሚጋጭን ነገር በአስተሳሰብም በተግባርም ቢሆን ከመጣ እሱን መከላከልና ማስወገድ እንደ አንድ ሙስሊም ይጠበቅብናል። ለዚህ ቢድዓ መሆኑ እስከተረጋገጠ ድረስ ማለት ነው። ግን እንዴት የሚለው የብዙ ጊዜ ችግር ነው። ብዙዎቻችን አንድ ነገር ቢድዓ ነው ብለን ካመንን የመጀመሪያ የሚቀናን ነገር ሰዎቹን ማብጠልጠል እንትን ማድረግ ነው እና አንዲት ቃዒዳ ስላገኘሁ ነው ይህንን መከላከል ተጅቡ ሙሓረበቱሃ ወልቀዳኡ ዐለይሃ ቢአፍደሊ ወሳኢል ለቲ ላ ቱአዲ ኢላ ማ ሁወ ሸሩ ሚንሃ ይላል። እችን ሀሳብ እንዴት እስኪ እንረዳታለን?
እንደ አጠቃላይ ምን የምንለው የኡሱል ቃዒዳ አለን፣ አዶረር ዩዛል ምን ጊዜም ሆነ ጉዳት መወገድ አለበት። ላኪን ቢዶረሪን አኸፍ መሆን አለበት። ቀለል ባለ ያንን ጉዳት አስከትለህ የበለጠ ችግር የሚያስከትል ከሆነ ተገቢ አይደለም። ስለዚህ የእስልምናችን ادع إلى سبيل ربك بالحكمة والموعظة الحسنة፣ ሕክማ ማለት ምንድን ነው? ይሄ ሸሪዓ ነው። ይሄ قواعد الإسلام ነው። የእስልምናው ራሱ ሕክማ ነው። እስልምናው ረሕማ ጋራ ለግለሰቡ ኸይር እንደምትሻ ወደ ጥሩ መንገድ እንደምትመጣ ምናልባት እሱ ካንተ የተሻለም ሊሆን እንደሚችል አለ እኮ ረበል ዓለሚን። እንግዲህ ያው إن أحدكم يجمع خلقه في بطن أمه ብለው እኮ ነቢዩ صلى الله عليه وسلم وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها وإن أحدكم ليعمل بعمل أهل الجنة فيسبق عليه الكتاب فيعمل بعمل أهل النار فيدخلها። እንደዚህ አይነት ሁኔታ ይኖር ይችላል እና ይሄ ኸይር ነገርን أحمل لك الخير እንደው ኸይርን አስቤልህ ነው፣ ለአንተ ጥሩ ነገር በጎ ነገርን ተመኝቼልህ ነው የሚለውን ሀሳብ ይዞ መሄድ አለበት። ይሄም አላዋጣ ብሎ የባሰ ችግርን የሚያስከትልበት አጋጣሚ ከሆነ መቼም ያው آداب إزالة المنكر والبدع በዚህ ሁኔታ ላይ አይሰራም። ላኪን ግን አስሉ ሙሐረበት ልቢዳዕ ወልሙንከራት የሸሪዓ ቋሚ ህግ ነው። ምንም ጥርጥር የሌለው ቢድዓን ሐራምን መዋጋት ሙንከርን መዋጋት ቋሚ የሆነ የሸሪዓ ህግ መሆኑ ምንም ኺላፍ لا يختلف عليه اثنان፣ ሁለት ሰዎች ሊጣሉበት ልዩነት ሊፈጥሩበት የሚችል ጉዳይ ግን አይደለም። ለድርድር የሚቀርብ ጉዳይ አይደለም። ትልቁ ነገር ምንድን ነው? የመጀመሪያው ما هو البدع፣ ቢድዓ የሚለው የቱ ነው? ሙንከር የቱ ነው? ማን ነው ውስጥ ይህን ወስፍ የሚያስቀምጠው? ይሄንን መገለጫ፣ ይሄንን ሁኔታ፣ ይሄንን እንትን፣ ይሄንን ሚዛን እያር ሚዕያሩን በደንብ የሚያስቀምጠውና የሚለካውስ ማን ነው የሚለው ጉዳይ። ከዛስ ምን አይነት ሰው ምን አይነት ሚና ይጠበቅበታል አይደል? ሁሉም ሰው እኮ አይደለም። ምን አይነት ግለሰብ ምን አይነት ሚና ይጠበቅበታል? ሚናውን ማወቅ መቻል አለበት። ሚናውን ማወቅ መቻል አለበት። መስአላውን ከተለየ በኋላ፣ ጉዳዩን በደንብ ጠንቅቆ ካወቀ በኋላ፣ ሁለተኛውም ደግሞ የሚናው ባለቤትም ሲሆን እኔ ይህንን ሙንከር አስወግዳለሁ፣ ይህን ቢድዓ አስወግዳለሁ ብሎ በሚጥርበት ጊዜ የባሰ ችግርን የማያስከትል መሆኑን ማወቅ መቻል አለበት። ከዚህ በፊት ነግሬያለሁ ይመስለኛል። የመን ላይ በ90ዎች፣ በፈረንጆች 90ዎች አካባቢ ላይ በጣም በሐማስና በወኔ ወጣቶች ተነስተው የሆነ ቦታ ላይ በእንጨት የተሰራ የሆነ ዳሪሕ ቀብር እዛ ላይ ሙኻለፋት ይሰራሉ ብሎ ወጣቶች ተነስተው ሄደው ያንን ዳሪሕ ያቃጥሉት። የቀብር ቦታ ማለት ነው። ያቃጠሉት የሆነ ሼክ ቀብር ነው ተብሎ የሚታሰብ እሱን አቃጠሉት። የሆነ ከተማ አካባቢ ላይ ያለ፣ ሷንዓ አካባቢ ላይ ያለ የከተማ ሰዎች ያንን እንትን ይሰማሉ።
ሀብታሞች፣ ነጋዴዎች ይሰማሉ። እንዲህ የገሌ የሚባለው ሸኻችን እንዲህ እንደዚህ ነገር ወጣት ተነስተው አቃጠሉብን፣ እንዲህ አደረጉብን ብሎ በቁጭትና በሮሮ ስሜት ይነግሯቸዋል። ችግር የለም እኛ እንደውም በሲሚንቶና በድንጋይ እንገነባዋለን ብለው በሲሚንቶና በድንጋይ እንደ አዲስ ተገነባ ይላሉ። መጀመሪያ እንደ ሙንከር ነው ብለህ ካሰብክ እንኳን ምን ይከተለዋል፣ ምን ይመጣል ቀጥሎ የሚለውን ጠብዓን የሙስሊሙን ቀብር ማቃጠልን በምንም አሕዋል አንደግፈውም። የቢናም ጉዳይ ሌላ ተፋሲል ሊኖረው ይችላል። ላኪን ግን እንደ ምሳሌ ያክል ነው። አንዳንድ ጊዜ ተሐውር ግራ መጋባትና ከየት ተነስተህ ወደ የት ነው የሚሄደው ውጤቱ ምንድን ነው የሚለውን ከመነሻ ገምግመው ካልተነሳ ጉዞ ሳትጀምር በፊት የሚያስከትለው ነገር በጣም መዘዙ ከባድ ሊሆን ይችላል። ነቢይ ሰለላሁ ዐለይሂ ወሰለም ለዛ ብለው ነው لولا أن قومك حديثو عهد بالإسلام لسويت بابه بالأرض ያሉት። ለዓይሻ ሴትና ዓይሻ ምንድን ነው ያሉት? እንደው የአንቺ ሰዎች ቁረይሾች አዲስ ሰለምቴ ወደ አዲስ እስልምና የገቡ ሰዎች ባልሆኑ ቢሆን ኑሮ እኔ ይሄን የካዕባን በር ዝቅ አድርጌው ካዕባ በር ከፍ ያለ ስለነበር እነሱ የፈለጉት ሰው እንጂ ማንም እንዳይገባ አድርገው ስለነበር በሩን ዝቅ አድርጌው መሬት ጋር አስተካክለው ነበረ። ግን እነሱ ትናንትና ሙሐመድ ሰለላሁ ዐለይሂ ወሰለም መካን ተቆጣጠረና ካዕባን ያዘና ዛሬ አንዳንድ ነገራቶችን ሊለውጥብን ነው የሚል ሌላ ይሄን ያን ከምሰራው ይሄኛው የሚያስከትለው ጉዳት ይበልጥብኛልና ተውኩት በማለት ተናግረዋል። ስለዚህ መስላሕና መፍሰዳውን ማየት ማመዛዘን የግድ ነው። በዳዕዋ ሂደት ውስጥ ሙንከርን ቢድዓን በምንዋጋበት ጊዜ እነዚህን ሶስት ተርቲቦችን ካልጠበቅ ውጤቱም በጣም ወኺም ነው የሚሆነው።
ማሻአላህ። ስለዚህ ይህንን ቃዒዳ እንዲሁ articulate አድርገን ስናስቀምጠው ሰዎች ቢድዓ ጋር በተያያዘ ሊኖራቸው የሚገባው አረዳድ እዚህ ቃዒዳ ላይ የተቀመጠው መሆን ይችላል። እሱም وكل بدعة في دين الله لا أصل لها፣ ሁሉም አይነት ቢድዓ በአላህ ዲን ላይ የተጨመረ ምንም አይነት ከዲን መሰረት የሌለው ከሆነ استحسنها الناس بأهوائهم፣ ሰዎች ግን መልካም ነው ብሎ ቢያስቡትም ግን ከዲን መሰረት ከሌለው እና የእስልምና አካል ሳይሆን ቀርቶ ሰዎች ግን እስልምና ውስጥ ይሄ እኮ ያምራል፣ ይሄ እኮ ጥሩ ነው ብለው የሚጨምሩት ነገር ከሆነ سواء بالزيادة ወይ በተግባርም ሊሆን ይችላል፣ أو بنقص منه ወይም ከሸሪዓ ውስጥ በሚቀነስ ሊሆን ይችላል። ضلالة ጥመት መሆኑ ምንም ጥርጥር የለውም ብለን መረዳት እንችላለን። تجب محاربتها والقضاء عليها እሱንም መዋጋትና ሰዎችን ማስተማር ሰዎችን መንገር እና ደግሞ ማስወገድ አስፈላጊ ነው ብለን መረዳት አለብን። ግን ምን መከተላል? بأفضل الوسائل التي لا تؤدي إلى ما هو شر منها እሷን በማስወገድ ውስጥ የሚመጣን ሌላ ችግርና ሌላ መከራን የማያስከትል መሆኑን ባረጋገጠ መልኩ ልክ በሌሎች የቁርአን አንቀጾች እንደ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن ተብሎ እንደተቀመጠው ቢድዓም ሆነ ከዛ ነገር ጋር የተያዙ ነገሮች መወገድ እንዳለባቸው ከተማመንን ما هو أفضل የሆነ ወይም ما هو أسوأ የሆነን ችግር በማያስከትል መልኩ ማስወገድ እንዳለብን ሰው መረዳት ይችላል ማለት ነው። والبدعة الإضافية والترك والإلزام في العبادات المطلقة خلاف فقهي። አንዳንድ ልክ ቅድም የተባለው ኢዳፊ፣ ተርኪ እና ኢልቲዛም ብለን ያልናቸው አንደኛ የሚጨመሩ ወይም የሚተዉ ወይም ደግሞ አንድ የተለየን የዒባዳ አይነት ለየት አድርጎ እሱን አጥብቆ መያዝን በተመለከተ የፊቅህ ልዩነት ያለበት ጉዳይ ነው። ስለዚህ ይህንን እንዴት ነው የሚነዘው? لكل فيه رأيه፣ የተለያዩ አኢማዎች የተለያዩ አይነት ራእይ ይኖራቸዋል። ያንን ነው የምናከብርላቸው። ولا بأس بتمحيص الحقيقة بالدليل والبرهان፣ በማስረጃና በደሊል የተረጋገጠውን ተቀብሎ መሄድ ችግር የለውም። ይህንን ነው መከተል ያለብን ብለን ባጭሩ ይህንን ማስቀመጥ እንችላለን ማለት ነው።
ፊቅህ በዚህ ጉዳይ ላይ አልቀበልም የሚልም ካለ እንደ ፊቅህ መሳኢል አልፍቅህያ አልፈርዕያ ውስጥ እናስገባውና በዛ ውስጥ ነው። በዛ በፊቅህ መስአላዎች ውስጥ ደግሞ ዑለማዎች መካከል የሀሳብ ልዩነት ይኖራል። በዚህ ሂደት ውስጥ ባሕስ ማድረግ ክልክል ነው አይባልም። ባሕስ ሊደረግበት ይችላል። ራጅሕ መርጁሕ የሚል في نظره ነው፣ ግን لكن غير ملزم لغيره ለሌላ ሰው ግን አስገዳጅ ሊሆን አይችልም። في النهاية ምንድን ነው፣ ሙጅተሂድ ከሆነ፣ እጅቲሃድ የደረሰ ግለሰብ ከሆነ والمجتهد لا يلزم غيره بتقليده ነው። ራሱን እኔን ተከተሉ ብሎ ማስገደድ አይችልም። ለምን? ሌላ ሙጅተሂድ ካለ ያን ሙቀሊዱ ሙጅተሂዱን የመከተል في النهاية ለሱ ሁለቱም سواء ናቸው። ምንም እንትን የለም።
ስለዚህ ደሊሉ የገጠመለትና የገራለትን ወይም ደግሞ ነገሩ በማስረጃ
من يثق بدينه وبعلمه የሆነውን መከተል መብቱ ነው።
ተማም። ተመልካቾቻችን እንግዲህ ይህንን የቢድዓ ጉዳይ ያው በዚህ መልኩ አንስተናል። ምናልባት ደግሞ ተፋሲል የሆኑ ጉዳዮችን ልናነሳ እንችላለን። ይሄ ነገር ቢድዓ ነው ወይ አይደለም ወይ፣ ነው ካልን በምን መልኩ፣ አይደለም ካልንስ በምን መልኩ የሚሉትን በጥያቄ ወደፊት በደንብ የምናብራራቸው ነው የሚሆነው። ሸኽና ጀዛኩሙላሁ ኸይር። እንግዲህ ጥቅል ሀሳቦችን አንስተናል። በእርግጥ ጉዳዩ በጣም ሰፊ የሚያወያይ ነገር ይሆናል። ግን ቃዒዳውን ካስቀመጥን በኋላ ሰዎች ሌሎች ጉዳዮችንም እዚህ ውስጥ እየከተቱ መረዳት ስለሚችሉ በሱ ማወቅ እንችላለን ብለን እናስባለን። ኢንሻአላህ ከዚህ ጋር የተያዘ ጥያቄዎች ካሏችሁ በቀጣይ ሳምንት ለሸኻችን አቅርበን ምላሽ የምናሰጥበት ነው የሚሆነው። እስከዛ ድረስ ግን አላህ ሁላችንንም በሰላም እንዲያቆየን እንመኛለን። እንግዲህ እንደተለመደው በ9282 ጥያቄዎቻችሁን መላክ ትችላላችሁ። YS ን አስቀድማችሁ ልትልኩልን ትችላላችሁ። በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም እንደዚሁም በዩቱብ አድራሻዎቻችን ደግሞ ልትከታተሉን ትችላላችሁ። አላህ ስብሐነሁ ወተዓላ የቀጣይ ሳምንት ሰው ይበለን። ወጀዛኩም ላሁ ኸይረ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።